በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ በያላችሁበት ሞት የሞተበትን ወይም ደግሞ የተሸነፈበትን በጌታችን በመድኃኒታችን በኢየሱስ ክርስቶስ የመስቀል ላይ ሞት የተረጋገጠውን ነፃነታችንን የምናውጅበትን ይህን ጊዜና ሁኔታ በምሕረት የሰጠን አምላካችን እግዚአብሔር የተባረከ የተመሰገነ ይሁን እያልኩ እንደ ጌታ በጎነት በዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ እስከ 15 ባለው የመጽሐፍ ክፍል የተመዘገበውን በሞት ላይ ስልጣን ያለውን ጌታ ኢየሱስ ክርስቶስ በሞቱ ለመሻር የከፈለውን ዋጋ የሚያስታውሰንን ክፍል የምንካፈል ይሆናል። በሞት ላይ ስልጣን ያለውን ይኸውም ዲያብሎስን ነው ይልና በሞቱ እንዲሽር በስጋና በደም እንዲሁ ተካፈለ ይለናል። ይሄ የትምህርታችን ወይም በዚህ ሰዓት የምንካፈለው እውነት መነሻ ይሆንልናል። ሀሳቡ ተያያዥ እንዲሆን እንዳልቆነጽለው ከቁጥር 5 ጀምሮ እስከ ቁጥር 18 ያለውን በዕብራውያን ምዕራፍ 2 ላይ የምናገኘውን አነበዋለሁ። ስለ እርሱ የምንናገርለትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህም ሥራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና፣ የሚቀደሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ወንድሞቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። የክብር አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ልዑል እግዚአብሔር በተወደደው ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የተወደዳችሁ በያላችሁበት ጸጋና ሰላም ይብዛላችሁ። እንደ ጌታ ምሕረት ጌታ የቃሉን ደጆች እንዲከፍትልን አጭር ጸሎት እናደርጋለን። ቅዱስ አባታችን ልዑል እግዚአብሔር በሰማያት የምትኖር የሕይወታችን ጌታ የነፍሳችን ጠባቂ እረኛችን አንተ ነህ። ተስፋ አድርገንሃል።
በስምህም ታምነናል። ጌታ ሆይ እንደ ቃል ኪዳንህ ለእኛ እንዳደረግከው ምሕረት ዛሬም ከእኛ ጋር ስላለህ እናመሰግንሃለን። የቃልህን ደጆች ክፈትልን፣ የቃልህንም ፍቺ አብራልን። ጌታ ሆይ በያሉበት ሆነው ይሄንን የወንጌል እውነት ለሚያደምጡ ሁሉ ጸጋና ሰላም በክርስቶስ እንዲበዛ እንማልድሃለን። ጌታ ሆይ ማስተዋልን የሚይዙ ጤናማው ምክርህን ሰው እንዳይረዳው የሚሰሩ ደግሞም ቃልህን ለማጣመም በክፋት የሚወጡ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ እንደ ክፋታቸው ማድረግ እንዳይችሉ ስራቸው በስመ ኃይል የፈረሰ ይሁን። ጌታ ሆይ እንደ ልመናችንም ከልመናችንም ይልቅ ስለምታደርግልን ስለምትረዳን ክብር፣ ምስጋና፣ ውዳሴና አምልኮ ላንተ ይሁን። በምትወደው ብላቴና በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ኃይልም ለእርሱ ይሁን። ዕብራውያን ምዕራፍ 2 ነው ያነበብኩት። በዚህ ምዕራፍ 2 ላይ በምናነበው አሁን ሳነበው በሰማችሁት ቃል ውስጥ የታጨቀ ብዙ ነገር እንዳለ ብናውቅም ለትምህርታችን እንዲሆን ቁጥር 14 እና 15 ላይ የተጻፈውን ሐረግ በመምዘዝ በውስጡ ያሉትን በቀላሉ የማናልፋቸውን ነጥቦች አንስተን የምንካፈል ይሆናል። በዚህ ክፍል ውስጥ በእርግጥ እግዚአብሔር የሰው ልጅ እንዴት ባለ ክብር እንደፈጠረው ከመላእክት ይልቅ በጥቂት አሳንሶ ግን በብዙ አልቆ በፈጠረው ፍጥረት ላይ ገዢ አድርጎ ሰውን እንዴት አድርጎ አክብሮ እንደፈጠረው ይነግረናል። በዚህም ውስጥ የሰው ልጆችን ውድቀት እና ጥፋትም እንዲሁ እንድናነሳ የሚያደርግ ሐሳብ አለው። ምክንያቱም ሰው መውደቁን እንድናስብ የወደቀውን የሰው ልጅ ለማንሳት ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ የተገባው ሆኖ የእግዚአብሔር ልጅ ከምንቀደሰው ከኛ ጋራ አንድ ለመሆን የመጣበትን ሰው የሆነበትን እውነት ደግሞ በማንሳት ይሄ የተከበረው ፍጡር እንደወደቀም ጭምር ይነግረናል። ከዚህ ውድቀት ጋር ተያይዞ ስልጣን ያገኘ እግዚአብሔር ለሰው ያለውን ክብር የነጠቀ ሰውን በሞት ፍርሃት ውስጥ የጣለ በሞት ላይ ስልጣን ያለው በሚል ቃል ቅዱስ ጳውሎስ ወይም የዕብራውያኑ ጸሐፊ የሚናገርለትን የጨለማ ኃይል በወደቀው ዓለም ላይ ገዢ ሆኖ የተገለጠውን ኃይል ማንነትም ጭምር ይነግረናል። ይሄንን ክፉ ከሰው ትከሻ ለማውረድና ሰውን ከሞት ፍርሃት ነፃ ለማድረግ የእግዚአብሔር ልጅ እንደ እግዚአብሔር ባህሪ መጠን እግዚአብሔር እንደ ስልጣኑ፣ እንደ ኃይሉ፣ እንደ ጌትነቱ ሳይሆን በጽድቅ የሚበይንና የሚወስን አምላክ እንደመሆኑ ስልጣንና ኃይሉን ሳይሆን ጽድቁን ተጠቅሞ ሰይጣንን ከሰው ትከሻ ወይም በሞት ላይ ከነበረው ስልጣን እንዴት እንደሻረው ይነግረናል። ያ ብቻም ሳይሆን በሞቱ በሞት ላይ ስልጣን ያለውን ክፉን የጣለው ጌታ ኢየሱስ ክርስቶስ ዛሬ ለታመንበት ያለውንም ቀረቤታና ፍቅር እንዲሁ ያሳየናል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ የሚራራ ሊቀ ካህናት ሆኖ በአብ ቀኝ መገኘቱንም ጭምር ይነግረናል። እግዚአብሔር ይባረክ። ሞት መሸነፉን በምናውጅበት፣ ሞት በጌታችን በኢየሱስ ክርስቶስ ትንሣኤ መረታቱን የምናይበት፣ በሞት ላይ ደግሞ ስልጣን የነበረው ክፉ ኃይል በጌታችን በኢየሱስ ክርስቶስ ሞት የተሻረ መሆኑንም የምንገነዘብበትን እውነት ነው የምናየውና ይሄ ለሁላችንም ደስታ ይሆናል። ሞትን አስፈሪ ከመሆን የሚያስቀር፣ ሞትን በሕሊናችን የሚገድል፣ በልባችን ጸጥ የሚያደርግ፣ ሞትን ሳንፈራ በዚህ ዓለም ያለውን የትኛውንም የክፋት ኃይል አሰራር ሳንሰጋ ከእግዚአብሔር ጋር በትንሣኤ ተስፋ ሞት በተሸነፈበት እውነት እግዚአብሔር በከፈለልን ዋጋ በኩል ቆመን በሞት ላይ የምንፎክርበትን እውነት ነው እየተካፈልን ያለ ነው።
ቅዱስ ጳውሎስ ስለ ትንሣኤ ሰፊ ማብራሪያ በሰጠበት በአንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ይሄ እያንዳንዱ ኢየሱስ የሕያው እግዚአብሔር ልጅ የሆነው ክርስቶስ በሥጋ ተገልጦ በመስቀል ላይ ዋጋ ውድ በሆነ ዋጋ እንደ ዋጀው የሚያምን ሁሉ ሊፎክርበት የሚገባ፣ በእግዚአብሔር ሊንጓደድበት የሚገባ፣ ሊመካበት የሚገባ ታላቅ እውነት እንደሆነ እናስተውላለን። የተወደዳችሁ ባለብዙ ምሕረት የሆነው እግዚአብሔር ምሕረት አድርጎልናል። አንድ ልጁን ሰጥቶ አግኝቶናል። እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገልንን ደግሞ ለመረዳት ቅዱሳት መጻሕፍትን ማገላበጥና በሕያው እግዚአብሔር መንፈስ አብርሆት ይህን እውነት መረዳት ያስፈልጋል። በዚህ አይነት እውነት ከልብ በእምነት ከእግዚአብሔር ጋር ከተስማማን የሞት ፍርሃት በእኛ ሕይወት ውስጥ አይኖርም። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ በማለት እንደተናገረው እያንዳንዱ አማኝ እግዚአብሔር የሰጠውን ዘመን በምድር ላይ የሚኖረውን ቆይታ በምንም አይነት ሁኔታ ይለፈው፣ ግን እጅግ የከበረ ተስፋ እንዳለው በማመን ሊሰማው የሚገባ እውነት ይሄ ነው። እዚህ መኖሬ የሥራ ፍሬ ከሆነ ምን እንደምመርጥ አላውቅም አለ። ብኖር እጠቅማችኋለሁ፣ አገለግላለሁ፣ ብሄድ ግን ለእኔ የተሻለ ነው ከጌታ ጋር መሆን ካለበት እውነት ጋር አያይዘን ስናይ ሞት ምን ያህል በክርስቶስ ኢየሱስ በኩል እንደተደፈረ፣ የጌታ የሆኑቱ እንዴት ሞትን እንደሚንቁት፣ ከእውነት ጋር ከጽድቅ ጋር የቆሙ ሰዎች በሞት ላይ ስልጣን ያለው ዲያብሎስ ከነርሱ በክርስቶስ ሞት በኩል እንደተንከባለለ ሲያዩ ምን ያህል ሐሴት በውስጣቸው ሊኖር እንደሚችል የሚያረጋግጥ ነው። ይህንን በቀደሙት አባቶቻችን በሰማዕታቱ ሕይወት አይተነዋል። ከእስጢፋኖስ ጀምሮ ቀዳሜ ሰማዕት ተብሎ ከሚጠራው እንደ እባብ በድንጋይ እየቀጠቀጡት የሚያደርጉትን አያውቁምና ይቅር በላቸው እያለ ሰማዕት ከሆነው አገልጋይ ጀምሮ ያዕቆብን እናስታውሳለን፣ በሰይፍ የተቀላውን። ከዚያም ወዲህ በደቀ መዛሙርት ላይ ይደርስ የነበረውን እስራትና እንግልት እናስታውሳለን። ያ ሁሉ ሳይበግራቸው ይሄው ከ2000 ዘመን በኋላ እኛ እንኳ ለተቀላቀልነው ሕይወት አገልጋይ መሆን ችለዋል። ሞት ጌታ ኢየሱስ ክርስቶስን አላሸነፈውም። በሞት ላይ ስልጣን የነበረው ክፉም በጌታችን በኢየሱስ ክርስቶስ ላይ አቅም አልነበረውም። ቅዱሱን አስገድሎና አሰቅሎ ስልጣኑን አጥቷል። በዚህ ትምህርት ውስጥ ይህንን እውነት ነው እንድናስተውል እግዚአብሔር እድሉን የሰጠን። የተወደዳችሁ ምን ማለት ነው በሞት ላይ ስልጣን ያለው የሚለውን እንድናስተውል ወደ ኋላ በመሄድ እግዚአብሔር ሰውን ሲፈጥር ለሰው ከአደረገው ነገር በመነሳት ማየት ይኖርብናል። ወደ ዘፍጥረት ምዕራፍ 1 እንሄዳለን። ወደዚህ ምዕራፍ 1 ቁጥር 26 በመሄድ እግዚአብሔር ሰውን በምን አይነት ሁኔታ እንደፈጠረው ስናይ ሰው የፍጥረት ወይም የተፈጠረው ዓለም ገዢ መሆኑን እናስተውላለን። የተፈጠረው ዓለም ገዢ የሆነውን ሰውን ምንድነው ታዲያ ከሞት በታች አድርጎት የነበረው ብለን ስናይ እንደሚታወቀው ኃጢአት ነው። በኃጢአት በኩል ሰይጣን እድል አግኝቷል። ከዚህ የተነሳ ሰይጣን በሞት ላይ ስልጣን ያለው ተብሎ ተጠርቷል። አሁን የነበረው ብለን መጥራት እንችላለን። ምክንያቱም በሞት ላይ ስልጣን የነበረውን ጌታ ኢየሱስ በሞቱ ስለሻረው። ዕብራውያን ምዕራፍ 2 ቁጥር 14 እና 15ን ስናይ እነዚህን አራት ቃላት በትኩረት እንረዳለን። አንደኛ ስለ ሞት ፍርሃት ወይም ሞት የሚባለውን አስፈሪ ነገር በተመለከተ የሚነግረን ነገር አለ። ሁለተኛ ስለ ራሱ ስለ ሞት፣ የሞት ፍርሃት ማለት ሞትን የመፍራትና የመስጋት ስጋት ማለት ነው። ሞት የሚለውን ቃል እናያለን። ከዛ ባሻገር በሞት ላይ ስልጣን ያለው በማለት ደግሞ በሞት ላይ ስልጣን ያገኘውን ሐዋርያው ዲያብሎስ ነው ይለዋል። ሰይጣንን እንመለከታለን። በሞት ላይ ስልጣን ያለውን በሞቱ ስለሻረው ስለ ኢየሱስ ክርስቶስም ደግሞ ይሄው ሐረግ ያመለክተናል። ስለዚህ የሞት ፍርሃት፣ ሞት፣ በሞት ላይ ስልጣን ያለው ዲያብሎስ ደግሞ የዲያብሎስን ስልጣን የሻረውን በሞቱ በኩል ይሄን ውጤት ያመጣውን ክርስቶስ የሆነውን ኢየሱስን እንድናስበው ይህ ቃል ያመለክተናል። ስለዚህ ወደ ኋላ ሄደን ሞት ወደ ዓለም የገባበትን፣ የሞት ፍርሃት ሰዎችን ያገኘበትን፣ ሰይጣን እድል በምን አይነት ሁኔታ እንዳገኘ፣ ከዛ ባሻገር ደግሞ እግዚአብሔር ለሰው ያደረገው ምሕረት ነው የምናስተውለው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን ስንመለከት እግዚአብሔር ሰውን እንዴት አልቆና አክብሮ እንደፈጠረው ይነግረናል። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። እግዚአብሔር ሰውን እንዴት አድርጎ አክብሮ እንደፈጠረው ይነግረናል። በዚህ ክፍል ውስጥ እንደምናየው ሰው በእግዚአብሔር አምሳል ተፈጥሯል። እግዚአብሔር ሰውን አልቆ አበጅቶታል። አልቆ ያበጀውን የፈጠረውን ሰውን እግዚአብሔር በኤደን ገነት እንዳስቀመጠውና እግዚአብሔር በኤደን ገነት ያስቀመጠውን ሰውን እንዳዘዘው የእግዚአብሔር ቃል ይነግረናል። ቁጥር 17 ላይ ዘፍጥረት 2 ይሄንን አትብላ፣ ይሄን በበላህ ቀን ሞትን ትሞታለህ በማለት የፈጠረውን አልቆ የፈጠረውን ሰውን፣ በአርአያው የፈጠረውን ሰውን፣ በአምሳሉ ያበጀውን ሰውን ያከበረውንና በኤደን ገነት በአጠቃላይ በምድር ላይ ገዢ ያደረገውን ሰውን፣ ምክንያቱም እግዚአብሔር ሰውን ከፈጠረው በኋላ ባረከው። ዘፍጥረት 1 ቁጥር 28ን ስናይ የምናየው ይህንን ነው። ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸዋል። እግዚአብሔር ለሰው ገዢነትን አስተዳዳሪነትን እንደሰጠ እናያለን። ያ ብቻም አይደለም። ዘፍጥረት 2ን ስንመለከት እግዚአብሔር ሰውን በዚህ በረከት ከባረከው በኋላ በኤደን ገነት በለምለሙ ስፍራ ሁከት በሌለበት በመልካሙ መኖሪያ እንዳስቀመጠው እንዲያበጃትም እንዲሰራትም በኤደን ገነት ባለስልጣን የሆነው የሰው ልጅ ከፍ ባለስልጣን እንዲኖር እግዚአብሔር ማድረጉንና በዚህ ክፍል ተጽፎ እንደምናየው እግዚአብሔር የሰውን ክፍተት ጭምር አይቶ ምን እንዳደረገ ይነግረናል። ይሄ እግዚአብሔር ፈጣሪ የሆነው እግዚአብሔር የሰማይ አዕዋፋትን፣ የባህር ዓሦችን፣ የምድር አራዊትን በአጠቃላይ ለምለሙን የምታበቅለው ምድር እና በውስጧ ያለው ነገር ሁሉ ከናንተ ግዛት በታች ይሁን በማለት ምድርን ሙሏት ግዟትም ብሎ የገዥነት ስልጣን እንደሰጠው ነው የምናየው። የፈጠረው እግዚአብሔር፣ ሰውን ያበጀ እግዚአብሔር ሰውን እንደ ማሽን በ remote control እንደምንቆጣጠረው ቁስ አድርጎ ስላልፈጠረው፣ ሰው ፈቃድ ያለው፣ ሰው እውቀት ላይ የተመሰረተ ምርጫ ማድረግ የሚችል፣ መወሰን የሚችል እንዲሆን አድርጎ ሰውን አክብሮ ስለፈጠረው እግዚአብሔር የፈጠረውን ሰውን እንዳዘዘው እናያለን። እነዚህን ሁሉ ተጠቀም፣ ተመገብ፣ እችን ግን እንዳትነካ፣ ይሄን በበላህ ቀን ሞትን ትሞታለህ። ይህ የእግዚአብሔር ትእዛዝ ነው።
ይሄ የሚያሳየን የሰው ልጅ ጤናማ በሆነ መረጃ ላይ ተመስርቶ መወሰን የሚችል ነፃ ፈቃድ ያለው ሆኖ መፈጠሩን የሚያሳይ ነው። እግዚአብሔር ሊሆን የማይችለውን ነገር አያዝም። ማድረግም የማይችለውን ነገር እንዲያደርግ በሰው ትከሻ ላይ ቀንበር አይጭንም። እግዚአብሔር በመልካችን ብሎ ሰውን በመልኩ ነው የፈጠረው። ሰውን በአምሳሉ ነው የፈጠረው። ሰውን አክብሮ ነው የፈጠረው። ሰውን ስላከበረውና በአምሳሉ በመልኩ ስላበጀው በእግዚአብሔር መልክ መፈጠር ማለት በጽድቅ በቅድስና ደግሞም መልካሙን ነገር ለማወቅ በሚያስችል ለእውቀት በሚሆን መታደስ ማለት እውቀትን ለማግኘት የሚታደሰውን ይላል ሐዋርያው ቅዱስ ጳውሎስ ቆላስይስ 3 ቁጥር 9 ላይ፣ ኤፌሶን 4 ቁጥር 24 ላይ ያለውን እንመልከተው። የሰው ልጅ በጽድቅ በቅድስና ደግሞ በእውቀት የሚሆነውንና የማይሆነውን ለይቶ በመወሰን እግዚአብሔር ከፈጠረው ፍጥረት በምድር ላይ ከሚኖረው እጅግ የላቀና የተለየ ሆኖ ነው የተፈጠረው። ወገኖቼ ላናስተውለው እንችላለን። ሰውን የሚያህል ምንም ነገር ከፀሐይ በታች ባለው ዓለም ስርዓት ውስጥ የለም። ሰው በጽድቅ ለመኖር በቅድስና ለመኖር እግዚአብሔርን በዚህ ለመምሰልና ከእግዚአብሔር ጋር ህብረት በማድረግ ለመኖር ደግሞም ስሜት፣ ፈቃድ፣ እውቀት ያለው ሆኖ ተመራምሮ አካባቢውን ተረድቶ በሳይንስ በቴክኖሎጂ ለሱና ለአካባቢው በሚሆን ነገር የተሻለ ዓለም ለማድረግ በዓለም ላይ ያበጃትም ይተክላትም ዘንድ ነው የሚለውና የተፈጠረችውን ያቺን ከውድቀት በፊት የነበረችውን ዓለም እንኳ በመስራት በማበጀት በእውቀት ላይ በተመሰረተ ስልጣንና የገዥነት ኃይል እያስተዳደረ አካባቢውን አስጊጦ የመኖር አቅም ያለው እንዲሆን ተደርጎ ነው የተፈጠረው። እግዚአብሔር እንደዚህ አልቆ ሰውን ፈጠረው። ነገር ግን ሰው በተንኮለኛው እንደተጎበኘ ይህ የመጽሐፍ ክፍል ያሳየናል። እግዚአብሔር እንዲህ አልቆ የፈጠረውን ሰውን የራሱ ፈቃድ እንዲኖረው በመሰረቱ በደንብ ልናስተውል ይገባናል። የሰው ልጅ አሁንም ቢሆን ነፃ ፈቃድ ያለው ፍጡር ነው። አሁንም ቢሆን በእግዚአብሔር ልጅ በኢየሱስ ክርስቶስ የተገለጠውን እውነት እንኳ አሜን በማለት ለመዳን አይ በማለት ለመግፋትም እድል አለው። እያየን ያለነው ይህንኑ እውነት ነው። ሰው ነፃ ፈቃድ ኖሮት በነፃነት የመምረጥ ያለመምረጥ ፈቃድ አለው ማለት ነፃ በሆነው ፈቃዱ ተጠቅሞ የማይጠቅመውን አይመርጥም ማለት አይደለም። የሚጎዳውን እንኳ ሊመርጥ ይችላል። ለዚህ ነው ሰዎች በነፃ ፈቃዳቸውና ምርጫቸው መርጠው አንዳንዴ ከሰውነት ክብር በታች የሆነውን እንደ እንስሳም እንደ አውሬም የሚያደርገው መንገድ የሚመርጡት። ዳዊት ብሎናል፣ ሰው ክቡር ነበር አለ፣ ግን እንደ እንስሳ ሆነ ይላል። ያ ብቻም አይደለም፣ ልብ እንደሌላቸው፣ እንደማያስተውሉ፣ በደመነፍስ እንደሚኖሩ እንደ ፈረሶችና እንደ በቅሎዎች አትሁኑም ይላል። ሰው ይለያል። ከፀሐይ በታች ባለው የዓለም ስርዓት ውስጥ ሰው እጅግ የላቀና የተከበረ ነው። ያስባል። በሁለት እግሮቹ እየተንቀሳቀሰ በአእምሮው እያሰበ ከእንስሳ ከአራዊት በተለየ ሁኔታ በምድር ላይ ይኖራል። እንደዚህ አይነት ማንም የለም። እግዚአብሔር ለሰው የሰጠው እድል የሰጠው አስደናቂ ማንነት ነው ይሄ። ግን ሰው በነፃ ፈቃዱ የማይጠቅመውን እንኳ በመምረጥ የመረጠው ውጤት ባሪያ ይሆናል። በሰው ልጅ ሕይወት ውስጥ በመጀመሪያው ምዕራፍ ያየነው ይሄንን ነው። ዘፍጥረት ምዕራፍ 1 ላይ ምዕራፍ 2 ላይ እግዚአብሔር ሰውን በምን አይነት ሁኔታ እንደፈጠረው የእግዚአብሔር ቃል ይነግረናል። ወደ ዘፍጥረት ምዕራፍ 3 ስንመጣ ይሄ የተከበረ ፍጡር ሌላ አማራጭ ይዞ በመጣ ተንኮለኛ መጎብኘቱን ይነግረናል። የእግዚአብሔር ቃል ይሄን ተንኮለኛ በተመለከተ ቃል በቃል ተንኮለኛ እንደሆነ ይነግረናል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ ይላል። ይሄ ተንኮለኛ ዋና ስራው የሰውን ሐሳብ ማበላሸት ነው። ምክንያቱም በምድር ላይ ስልጣን ያለው ሰው ስለሆነ የሰው ሐሳብ ከተበላሸ፣ የሰው እይታ ከተንጋደደ፣ የሰው ፈቃድ ጤና ካጣ ምድሪቱ ትቀውሳለች። ምንም ጥርጥር የለውም። ሰው በኃጢአት ሲወድቅ ምድሪቱም ወደቀች፣ በውስጧ ያለው ሁሉ ወደቀ። ምድር ካንተ የተነሳ የተረገመች ትሁን ያለው እግዚአብሔር፣ እሾህና አሜኬላ ታብቅልብህ ነው ያለው። ለሰው መኖሪያ እንድትሆን ውብ አድርጎ የፈጠረ እግዚአብሔር የሰውን ውድቀት ተከትሎ በምድሪቱ ላይ የሚሆነውንም ጭምር ተናገረ። ስለዚህ ተንኮለኛው የሰውን አእምሮ የያዘው አገኘው እና እግዚአብሔር ከተናገረው በተቃራኒ ሆኖ መጣ። በውኑ በገነት መካከል ካለው ከዛፍ ፍሬ እንዳትበሉ እግዚአብሔር አዟልን የሚል ጥያቄ ወዳጅ መስሎ ልስልስ ብሎ በተንኮል ሔዋንን ጠየቃት። ሔዋንም ወዳጅ ወይም ባልንጀራ ያገኘች ይመስል እግዚአብሔር ያላትን እንዳለ ተናገረች። አዎ በገነት መካከል ካለው የዛፍ ፍሬ ሁሉ እንድንበላ እግዚአብሔር አዞናል። እችን ግን ክፉና ደጉን የምታስታውቀውን አትብሉ አለን፣ አትንኩትም አለን። ይሄን በበላችሁ ቀን ሞትን ትሞታላችሁ አለን አለችው። ቀለል አድርጎ ሞትንስ አትሞቱም፣ ይሄን በበላችሁ ቀን እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው እንጂ በማለት አእምሮዋ በጥርጣሬ እንዲሞላ አደረገ፣ ነደፋት። ሔዋን ይሄን ከሰማች በኋላ ዓይኖቿን ገልጣ ቀና ብላ አትንኩ አትብሉ ብሎናል ብላ የተናገረችለትን የዛፍ ፍሬ ተመለከተችው፣ ጎመጀች። ለመብላት ያማረ መሆኑን አየች። መጎምጀት የሚባል ምኞት የሚባል ነገር ወደ ውስጧ ገባ። ምኞት ጸንሳ ኃጢአትን ትወልዳለች፣ የኃጢአት ደሞዝ ደግሞ ሞት ነው ተብሎ እንደተጻፈ ምኞት የሚባል ጽንስ በሕይወቷ ተፈጠረ። ያ ጽንስ ገፋና ተራምዳ ያንን ቀጥፋ ተመገበች፣ ለባሏም ጋበዘችው። ወዲያው በሕይወታቸው የመጀመሪያው ሞት የሚባለው ሞት ተከሰተ። እግዚአብሔር ያለውን እናስተውል። ይሄን በበላችሁ ቀን ሞትን ትሞታላችሁ ነው ያለው። ያንን በበሉ ቀን ወደ መሬት አልወረዱም። ወዲያው መርዝ እንደበላ አልወደቁም። 930 ዓመት አዳም ተሰዶ በምድር ላይ ኖሯል። ነገር ግን ያንን በበላ ቀን ከእግዚአብሔር ጋር ያለው ግንኙነት ተበላሽቶበታል። ከፈጠረው አምላክ ከሚወደው በከበረ ስፍራ ካስቀመጠው ከራራለት የሚጠቅመውን ከነገረው እውነቱን ከነገረው ሰው ነፃ ፈቃድ ያለው ሆኖ እንዲኖር መፈጠሩን ዛሬም ጭምር ለመናገራችን ምክንያት የሚሆነንን መነሻ ያገኘንበትን ከእግዚአብሔር ባህሪ የመነጨውን ለሰው እግዚአብሔር የሰጠውን እድል የምናይበትን ትእዛዝ እግዚአብሔር አዞት ነበረ። ከዛ ትእዛዝ ሰይጣን አወጣው። አስተውሉ። ብዙ ጊዜ የሰው ልጅ ውድቀት ከዚህ ተንኮለኛ ማንነት ጋር ተያይዞ ይገለጣል። እውነት ነው። ምክንያቱም ሔዋን በዘፍጥረት ምዕራፍ 3 ላይ እንደተጻፈው እባቡ አሳተኝና በላሁ እንዳለች ይሄ ክፉ አስቷትን የበላችው ምንም ጥርጥር የለውም።
እሱ ከመናገሩና አይምሮዋን ከመንደፉ ወይም ከመመረዙ በፊት ወደዛ ሐሳብ አልሄደችም። አይተዋለች ያንን ዛፍ አልበላችም። አዳም አልነካውም፣ አትንካ ተብሏላ። ጠላት ከመምጣቱ በፊት ወደዛ አልተራመዱም። እግዚአብሔርም ደግሞ እነዚህ የማያውቁ የማያስተውሉ ናቸው፣ እንደው ትእዛዜን በመተላለፍ ይሄንን ያደርጋሉ፣ እነዚህ ሰዎች እኔው ራሴ ልቆጣጠራቸው ይገባል ብሎ እንደ ቁስ ፈቃድ እንደሌለው ዕቃ አላደረጋቸውም። ያንን ዛፍም አልደበቀም፣ እንዳይበሉ አርቆም አላስቀመጣቸውም። በራሳቸው ይስታሉ ብሎ በዚህ መንገድም እነዚህን ሰዎች አላስቀመጣቸውም። በእርግጥ እግዚአብሔር ሁሉን ያውቃል። ግን እግዚአብሔር ሰው እንዲመርጥ ለሰው ነፃ ፈቃድ እድል መስጠቱን ነው የምናየው። ስለዚህ ሰው መረጠ ማለት ነው። አሁን ጠላት እድል ያገኘበትን እውነት ስናይ ሰው ለፈጠረው አምላክ፣ በኤደን ገነት ላኖረው፣ ለሚወደው፣ ሁሉን ለሚችል ለሕያው ጌታ ተሸናፊ ቢሆን ምንም ይሁን ምንም እግዚአብሔር ያለው ልክ ነው ማለት ቢችል ልክ ይሆን ነበር። አሳዛኙ ነገር ይሄ ነው። እግዚአብሔር ሁሉን ያውቃላ። እግዚአብሔር ሁሉን ያውቃል። እግዚአብሔር ሁሉን የሚያውቅ ነው። ይሄን ከበላችሁ ትሞታላችሁ ነው ያላቸው። በበላችሁበት ቀን ነው ያላቸው። ዲያብሎስ መጣ፣ ተንኮለኛው ያውቃል የሚሆነውን። ዲያብሎስ ሁሉን በማወቅ ሳይሆን እግዚአብሔር ትክክለኛ አምላክ ሁሉን የሚችል አምላክ መሆኑን ያውቃል። ሰይጣን ማወቅ ብቻ አይደለም ማመንንም ያምናል። ያዕቆብ ነግሮናል። ማመንማ ዲያብሎስም ያምናል ይንቀጠቀጥማል ይላል። ግን እሱ ወደ ገባበት አዘቅት ይዞን ለመግባት፣ እሱ ወደ ገባበት አረንቋ ይዞን ለመግባት፣ ወደ ጨለማ ይዞ ለመውረድ ግን ይሄ ክፉ ኃይል በተንኮል እንዴት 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 የሰላ ማንነት እንዳለው ነው የምናየው። ይሄ ክፉ ኃይል መጣ። አይ አትሞቱም አለ። አሁን ሁለቱን ቃላት እንያቸው። ትሞታላችሁ፣ አትሞቱም። የትኛው ሆነ? ክፉና ደጉን ከምታስታውቀው ዛፍ እንዲበሉ አረጋቸው። ደጉን ነበር የሚያውቁት፣ መልካሙን ነበር የሚያውቁት። ከዚህ በኋላ የማያውቁትን ክፉ ነገር አወቁት። በተግባር ባይሆን ጥሩ ነበር። በተግባር ሰዎች እየተነገራቸው አልሰማ ብለው፣ እየተነገራቸው አላስተውል ብለው አዘቅት ውስጥ ከገቡ በኋላ፣ የማይወጡበት አረንቋ ውስጥ ከገቡ በኋላ፣ ተሰቅዘው በዚህ ዓለም ክፋት ከተያዙ በኋላ አቅም አጥተው ኡኡ ይላሉ። ብሰማ ኖሮ፣ ባዳምጥ ኖሮ፣ ባስተውል ኖሮ፣ ብታዘዝ ኖሮ ይላሉ። ባይሆን ጥሩ ነበር። ነገር ግን ያችን በበሉበት ቅጽበት ወዲያው ራቁታቸውን መሆናቸውን አዩ። ዓይኖቻቸው ተገለጡ። ምን ማለት ነው ይሄ? እግዚአብሔር መጥቶ ሳይፈርድባቸው ትሞታላችሁ ያለው እግዚአብሔር ሳይገድላቸው፣ እግዚአብሔር በእነሱ ላይ ሞትን ሳያመጣ፣ ሞትን ሳይፈጥር፣ ሞት የኃጢአት ደሞዝ ነው ሲጀመር፣ ሳይፈጥር እግዚአብሔር ይሄን ሳያደርግ የሰው ልጅ ገና ከእግዚአብሔር ፈቃድ እልፍ ባለበት ቅጽበት ተራቆተ፣ ውስጡ ተራቆተ፣ ባዶ ሆነ። ዓይኖቻቸው ተገለጡ። ክፉን የሚያዩበት ዓይን ተገለጠ። ዓይናቸው የተደፈነ አልነበረም። ዓይናቸው የተደፈነ አልነበረም። ሐሳባቸው የታወረ አልነበረም። እነዚህ ሰዎች መልካሙን ብቻ በማወቃቸው ክፉን የማያዩ ስለነበሩ ክፉና ደጉን የምታስታውቀውን ከበሉበት ቅጽበት አንስቶ መልካም በሆነውና መልካም ባልሆነው መካከል ያለው ድንበር ታያቸው። ወገኖቼ እንደሱ አይሁንብን። አንዳንድ ጊዜ በክርስቶስ ሆነን ከእግዚአብሔር ጋር ሆነን እግዚአብሔር ረድቶን በጽድቅ ቆመን መልካሙን ቀምሰን መልካሙን አይተን የምንኖረው ኖሮ እጅግ መልካም እንደሆነ ለማየት ከዚህ ተዋርደንና ወድቀን ዘቅጠን መገኘት አያስፈልገንም። አንዳንዶች ይወጣሉ።
እንደ ኤሳው በእንባ እንኳ ተመልሰው ቢፈልጉት ወደማያገኙበት አዘቅት ከወደቁ በኋላ በብዙ እንባ የሞኝነት የሚመስል፣ ያለማወቅ የሚመስል፣ ያለመብሰል የሚመስል ግን በእምነት ላይ የተመሰረተውን ጤናማ የነበረው ምኞታቸውን ምን አለ በተመለሰ ያንን ባገኘሁት ብለው እንደገና በጸጸት ሲንገበገቡ እናያለን። አንድ ከእምነት ወጥቶ የነበረ በፍልስፍናና በልዩ ልዩ ባነበባቸው መጻሕፍት ምክንያት ከመንፈሳዊ ነገር እልም ብሎ አምልጦ የነበረ አንድ ሰው፣ በኋላም ማመን አቅቶት በጣም ተቸግሮ የነበረ አንድ ሰው ከጠፋ በኋላ ለ2 ዓመት ያህል እግዚአብሔርን ክዶ መንፈሳዊውን ዓለም እንደ ሞኝነት ቆጥሮ በክርስትና ዙሪያ የሚኖሩ ሰዎች፣ መጽሐፍ ቅዱስ የሚያገላብጡ ሰዎች፣ ስለ ክርስቶስ የሚናገሩ ሰዎች፣ ስለሚቀጥለው ሕይወት የሚናገሩ ሰዎች፣ መንፈሳዊ ቅኝት ያላቸው ሰዎች ሁሉ እንደ ቂላቂል ታይተውት ባነበባቸው በተወሰኑ መጻሕፍት አየር ላይ ይራመድ የነበረ ሰው ከተወሰነ ጊዜ በኋላ ነፃነት ያገኘው መሰለኝ። እግዚአብሔር ይፈቅደዋል አይፈቅደውም የሚል ድንበር ሳይኖረው አይምሮዬ የወደድኩትን በማድረጌና ስዘልና ስዛለል እንደፈለገ ስሆን ምንም የማይሰማኝ ሆኜ በመገኘቴ በመጀመሪያ ደረጃ ደስታ ተሰማኝ። ሰው እንዲህ በነፃነት ነው መኖር ያለበት ብዬ ማሰብ ጀመርኩ። ከተወሰነ ጊዜ በኋላ የምርጫዬን የዘራሁትን ማጨድ ጀመርኩ። ደስታ ከህይወቴ ራቀ። ነፃነት ነው ብዬ የሄድኩበት መንገድ ለሌላ ነገር አሳልፎ ሰጠኝ። የሄድኩበት መንገድ ወጥመድ አገኘኝ። የዘራሁትን ማጨድ ጀመርኩ። በሄድኩበት መንገድ ሰላም አጣሁ፣ ተረበሽኩ። ቁጭ ብዬ እንደገና ማልቀስ ጀመርኩ አለ። ማመን ፈለግኩ አለ። በቃ ማመን እንደ ድሮ መሆን ፈለግኩ። ከእግዚአብሔር ጋር ያለኝን ነገር ማስተካከል ፈለግኩ። ግን ይጠቅመኛል ብዬ የለቃቀምኩት እውቀት ነው ብዬ የለቃቀምኩት ትምህርት ነው ብዬ የለቃቀምኩት መንፈሳዊውን ዓለም የሚያኮስስ ሐሳብ ሁሉ ወደ አይምሮዬ እየመጣ ማመን ቸገረኝና ተቸገርኩ አለ። ከተወሰነ ጊዜ በኋላ አለቀስኩ። ጌታ ሆይ እርዳኝ፣ እኔ ማመን እፈልጋለሁ፣ ወደ ነበረኝ ነገር መመለስ እፈልጋለሁ፣ ያንተ መሆን እፈልጋለሁ ብዬ እንደገና ወደ ኋላ ተመለስኩ። እንደገና የእግዚአብሔርን ቃል አነሳሁ። በእግዚአብሔር ፊት ተንበረከኩ። እግዚአብሔር እድል ሰጠኝ። እንደገና መንፈሳዊውን ነገር ያኔ እውቀት ነው ብዬ ባሰብኩት ጨለማ የናቅኩትን ነገር እንደገና መናፈቅ ጀመርኩ። እግዚአብሔር ምሕረት አደረገልኝ። እንደገና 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 እድል አገኘሁ። አሁን ከክርስቶስ ጋር ሰላም ነኝ፣ በእረፍት እኖራለሁ። እግዚአብሔር ምሕረት አደረገልኝ አለና ሚታይህ አለ ከወደቅክ በኋላ ከጠፋህ በኋላ ብዙ አዘቅት ውስጥ ከገባህ በኋላ ከእግዚአብሔር ጋር እግዚአብሔርን አምነህ በስነ ስርዓት የእግዚአብሔርን ምሕረትና ይቅርታ ጽድቅ እያሰብክ ትክክል ነው እግዚአብሔር እያልክ ትኖረው የነበረውን ሕይወት እንዴት እንደምትናፍቅ በሕይወት ተምሬያለሁ አለ። ወገኖቼ ለዚህ ሰው እግዚአብሔር ምሕረት አድርጎለታል። እንደገና መመለስ ችሏል። ግን ያልተመለሱ በሄዱበት የቀሩ አለማመን፣ አለማስተዋል የተጫናቸው ቀላል አይደሉም በዓለም ላይ። ወገኖቼ እናስተውል። ክፉ በዚህ መንገድ ወደ ሰው ልጅ መጣ። ሰውን ነደፈው። የሰውን ሁለንተና አገኘ። ሰው በኃጢአት ምክንያት ተራቆተ። እግዚአብሔር ሳይፈርድበት ራቁቱን መሆኑን አየ። መጀመሪያም ራቁታቸውን ናቸው። ግን ራቁትነት የሚባል ሀፍረት የተሞላው ሰቀቀን የተሞላው ሕሊና የላቸውም። ንጹሕ ስለሆነ አይምሯቸው ተፋፈሩ፣ አብረው መቆም አቃታቸው። ሀፍረታቸውን ለመሸፈን ከቅጠላቅጠል ለማገልደም ሞከሩ። በዚህ ሁኔታ እያሉ እግዚአብሔር ሲመጣ ሸሹ እና ተደበቁ። ይሄ ፍርሃትና ሰቀቀን፣ ራቁትነት፣ ባዶነት ከዚህ ከእግዚአብሔር ፈቃድ ከመኮብለል የመነጨ እንደሆነ እናስተውላለን።
ሐዋርያው ቅዱስ ጳውሎስ ምድራዊ የሚሆነው መኖሪያችን ሲፈርስ አለ፣ በእግዚአብሔር የተሰራ ሕንፃ በሰማይ እንዳለን እናውቃለን። በዚህ ያለን እኛ ደክሞን እንቃትታለን አለ። ምክንያቱም ራቁታችንን መሆን ስለማንፈልግ አለ። ራቁትነት ከጽድቅ የተራቆተ ሕይወት ነው። ራቁትነት ባዶነት ነው። ራቁትነት ምን ማለት እንደሆነ ቅዱሳት መጽሐፍት በግልጽ ይነግሩናል። ወገኖቼ ጽድቅ የሞላው ሕይወት ነው ራቁት አለመሆን። ይሄንን ከቤተ ክርስቲያን ጋር የተያያዘ ሆኖ በራእይ 19 ቁጥር 7 እና 8 ላይ ያለውን ስናይ ሙሽራይቱ ማለት ቤተ ክርስቲያን ማለት ነው። በክርስቶስ ያመን ነው ማለት ነው። በበጉ ሰርግ በመጨረሻው በተልባ እግር፣ ቀጭን የተልባ እግር ነገስታት የሚለብሱት እንደ ሲልኪ ያለ የሚያምር በዛ ምሳሌ ነው እየተናገረ ያለው። ልክ ሙሽራ እንደምታጌጥበት አይነት ልብስ ማለት ነው። ቀጭን የተልባ እግር በሱ የተሰራ ልብስ አጊጣ ማየቱን ይናገራል። ይሄም ቀጭን የተልባ እግር ልብስ የቅዱሳን የጽድቅ ስራ ነው ይላል። ምን ማለት ነው ይሄ? የጽድቅ ማለት የትክክለኝነት ስራ ነው። ፍሬው ደግሞ እንደዚህ ይታያል። ከዚህ ሰው ሲወጣ ይራቆታል፣ ባዶ ይሆናል። ሕይወቱ በስጋትና በጭንቀት የተሞላ ይሆናል። ወገኖቼ ቀጠለ። የሰው ልጅ ከወደቀና ከተራቆተ በኋላ ከእግዚአብሔር ፈቃድ አፈንግጦ ሄዶ ከጠላት ጋር ከተወዳጀ በኋላ እግዚአብሔር መጣ፣ ከእግዚአብሔር ኮበለለ። አዳም አዳም ወዴት ነህ አለው። በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸኩም። ራቁትህን እንደሆንክ ማን ነገረ? እንዳትበላው ካዘዝኩ የዛፍ ፍሬ በላህን? አዎ፣ ትረዳሃለች ብለህ ያመጣሃት ሴት እንዳልበላው ካዘዝከኝ ሰጠችኝና በላው። ሔዋን ይሄን ለምን አረግሽ? ሰይጣን አሳተኝ። ምክንያቱ ምንም አልጠቀመም። እግዚአብሔር በአዳምም ላይ በሔዋንም ላይ ባሳታቸውም ላይ ፈረደ። ያ ብቻ አይደለም፣ ምድር ካንተ የተነሳ የተረገመች ትሆናለች አለ። እሾህና አሜኬላ ታብቅልብህ አለ። ምድሪቱ የዘራውን እያጨደ የሚኖርባት በድካም የሚኖርባት እንድትሆን እግዚአብሔር አዘዘ። ያ ብቻም ሳይሆን አፈር ነህና ወደ አፈር ትመለሳለህ በማለት እግዚአብሔር ፈረደበት። አሁን በዚህ ፍርድ ውስጥ የምናየው የመጀመሪያው በበላህ ቀን ትሞታለህ ነው ያለው። በበላበት ቅጽበት ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ፍርሃትና ጭንቀት፣ ስጋትና ሽሽት ሞላው። ሲቀጥል ደግሞ ተረገመ። ምድሪቱ እሾህ አሜኬላ ታብቅልብህ፣ በወዝህ በላብህ ጥረህ ግረህ ብላ። ሔዋንም ተረገመች። ደግሞ አፈር ነህ ወደ አፈር ትመለሳለህ አለው። እግዚአብሔር ፈረደበት። በዚህ በዘፍጥረት ምዕራፍ 3 ላይ በምናነበው ንባብ ውስጥ ሞት የሚባለው የኃጢአት ውጤት ለመጀመሪያ ጊዜ ተጠቅሶ እናያለን። ሞት ወደ ዓለም ገባ። በሮሜ ምዕራፍ 5 ቁጥር 12 ላይ በመጀመሪያው ሰው አለመታዘዝ ኃጢአት ወደ ዓለም ገባ፣ በኃጢአት ደግሞ ሞት። ኃጢአትን ባልሰሩት ሁሉ ላይ እንኳ ሞት ደረሰ በማለት ኃጢአት የሚባለው ኃጢአት ወደ ሰው ከመግባቱ ጋር ተያይዞ ሰው በሞት ጥላ ውስጥ እንደወደቀ ይነግረናል። ወገኖቼ ከዚህ የተነሳ ነው ሰይጣን የዚህ ዓለም አምላክም ገዢም የተባለው። ከዚህ የተነሳ ነው በሞት ላይ ስልጣን ያለው የተባለው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ፣ በዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ተጽፎ እንደምናገኘው ሰይጣንን የዚህ ዓለም ገዢ ብሎ ይጠራዋል። ቅዱስ ጳውሎስ ደግሞ በሁለተኛ ቆሮንቶስ ምዕራፍ 4 የመጀመሪያው አንቀጽ ላይ የዚህ ዓለም አምላክ ብሎ ይጠራዋል። አሁንም ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ በምናነበው ክፍል በማይታዘዙ ሰዎች ላይ የሚሰራ አለቃ የሆነው መንፈስ ይለዋል። አሁንም ቅዱስ ዮሐንስ በመልእክቱ በአንደኛ መልእክቱ ምዕራፍ 5 ቁጥር 19 ላይ ዓለሙ በሞላው በክፉ እንደተያዘ እናውቃለን ይላል። በኃጢአት በኩል ሰይጣን እድል አገኘ። ገዢ የሆነውን ገዛ። ገዢ የሆነውን በፍጥረት ላይ ገዢ የሆነውን ግዟት የተባለውን በኃጢአት በኩል አገኘው። ፈቃዱን አገኘ፣ ስሜቱን አገኘ፣ እውቀቱን አገኘው። በስሜቱ በኩል፣ በፈቃዱ በኩል፣ በእውቀቱ በኩል የሰውን ልጅ መጠቀሚያ ያደረገ። በዓለም ላይ የሚፈልገውን ሁሉ በሰው በኩል ያደርጋል። መግደል ቢሆን፣ ማጥፋት ቢሆን፣ በዓለም ላይ የምናያቸው ክፋቶች ጠቅላላ በዚህ ክፉ ኃይል በኩል ወደ ሰው ሕይወት የገቡ ናቸው። ስለዚህ የሰውን እውቀት፣ የሰውን ፈቃድ፣ የሰውን ስሜት አገኘው። ምክንያቱም ሰው መርጧላ። እግዚአብሔር ይሄን ከበላችሁ ትሞታላችሁ አለ። ደግሞ ክፉ መጣና አይ አትሞቱም አለ። ሰው እነዚህን ሁለት ነገሮች ሰማና ወሰነ። ተንኮለኛው እግዚአብሔር አውቆ ነው ይሄን ያላችሁ ነበር ያለው። እግዚአብሔርን ተንኮለኛ አደረገው። ተንኮለኛው አውቆ ነው ማለት ምን ማለት ነው? እውነት አይደለም የተናገረው ማለት አይደል? እግዚአብሔር ያላችሁ ልክ አይደለም ማለት አይደል? በዚህ ሁኔታ እኮ የተፈጠረው የሆነ ፍሬ መብላት የሚባል ውድቀት አይደለም የተፈጠረው ወገኖች፣ እሱ ቀጣይ ነው። እግዚአብሔርን አለማመን የሚባል አደገኛ መርዝ ነው ወደ ሰው ሕይወት የገባው። እግዚአብሔርን አለማመን የሚባል፣ እግዚአብሔርን መጠርጠር የሚባል፣ እግዚአብሔር ያለው ልክ ነው ከማለት ሰገነት ነው ሰው የተፈጠፈጠው። ሰው ወደቀ። የሰው ውድቀት እግዚአብሔር ያለውን ወደ መጠራጠርና ወደ አለማመን ነው የመጣው። እግዚአብሔር ነው ያልታመነው በሌላ ቋንቋ። አሁንም መነሳት ማለት እግዚአብሔርን ማመን ነው። እግዚአብሔር አንድ ልጁን በመስጠት ለሕይወታችን ያደረገውን አሜን ማለት ከውድቀት ማምለጥ ነው፣ መዳን ነው። ይሄንን አይ ማለት ውድቀት ነው። እግዚአብሔር ሁልጊዜም ልክ ነው ወገኖቼ። እግዚአብሔር ሊሳሳት አይችልም። እግዚአብሔር ሁሉን ያውቃል። እግዚአብሔር ከሁሉ በላይ ነው። የእግዚአብሔር ሐሳብ የተወደዱና የተቀደሱ ናቸው። እግዚአብሔር ለጥቅማችን ለጽድቅ የሚሆነውን ይናገራል። የሰው ልጅ ከእግዚአብሔር ጋር ቢስማማ ያርፋል። ከራቁትነት፣ ከማይጠቅመው፣ ከሚያገለድመው፣ ሀፍረቱን ከማይሸፍንበት ነውርና እርኩሰት፣ ይሄን ተከትሎ ከሚመጣ ሞት እና ጭንቀት ሰው ይተርፋል ከእግዚአብሔር ጋር ቢስማማ። እግዚአብሔር ለጥቅማችን ነው የፈለገን ወገኖቼ፣ ለገዛ ጥቅማችን። ይሄን የምታደምጡ ሰዎች እግዚአብሔር ከእናንተ የሚያገኘው ምንም የለም። ፍቅር ስለሆነ ብትመለሱ ደስ ይለዋል። እግዚአብሔር ደስተኛ ይሆናል። ብትድኑ ደስ ይለዋል። የሟቹን ሞት ስለማይፈልግ ከጨለማ ብትወጡ ደስ ይለዋል። እግዚአብሔር ለክብር ስለፈጠራችሁ ብትስተካከሉ ደስ ይለዋል። ብንቃና ደስ ይለዋል። ምክንያቱም የእኛን ጥፋትና የእኛን ስቃይ እግዚአብሔር ስለማይፈልግ። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። እግዚአብሔር ፍጹም ነው። ይሄንን ብናስተውል እናተርፋለን። በአንጻሩ ግን ከዚህ እውነት ብንወጣ የምንጎዳው የምንጠፋው እኛ ነን። እግዚአብሔር ከሐሳቦቹ ጋር ጽድቅ ከሞላቸው ሐሳቦቹ ጋር እንድንስማማ የሚፈልገው ለገዛ ክብራችን ነው። እንዳንራቆት፣ ያየልንን እንድናይ፣ ያሰበልንን በማሰብ ሐሴት እንድናደርግ፣ ከእግዚአብሔር ጋር እንድንስማማ፣ በመስማማታችን ደግሞ ጽድቅና የጽድቅ ውጤት ወይም ደግሞ የሰላም ውጤት የሆነውን ነገር እንድናጣጥም እግዚአብሔር ለዚህ እንደሚፈልገን ልናስተውል ይገባል። ወገኖቼ የሰው ልጅ ወደቀ፣ መረጠና ወደቀ። እግዚአብሔር አትብሉ ያለውን በላ፣ ጠላት ካለው ጋር ተስማማ። አሁን ገዢ የሆነውን ሰውን ጠላት አገኘው፣ ሐሳቡን አይምሮውን አገኘ። ሰው ተሸነፈለት፣ ለተንኮሉ ተንበረከከ። ሰው ተጠመደ፣ ወጥመድ ውስጥ ገባ።
ኃጢአት የሚባል ወደ ዓለም ገባ። እግዚአብሔር ጻድቅ ፈራጅ ስለሆነ ውጤቱን እንዲያገኝ እግዚአብሔር ተናገረ። ሰው ሞተ፣ በመንፈሳዊውም ነገር ወይም በነፍስም በስጋም። አፈር ነህ ወደ አፈር ትመለሳለህ የሚለው ተፈጸመበት። ሰው ወደ መቃብር ወረደ። እግዚአብሔር ሰውን አክብሮ ነበር የፈጠረው፣ አልቆ ነበር ያበጀው። ከዚህ የላቀ ማንነት ሰው ተፈጠፈጠ፣ መስመር ለቀቀ፣ ተዋረደ ሰው። ይሄንን ውርደት ለመለወጥ እግዚአብሔር ራሱ ለሰው ባለው ርኅራሄ ሰው በወደቀበት ዕለት ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ አናትህን ይቀጠቅጣል ብሎ ራስህን ይቀጠቅጣል ብሎ በዘፍጥረት 3:15 ላይ እንደተጻፈው የተናገረው ተስፋ እንዲፈጸም ለአብርሃምም በዘርህ የምድር ነገዶች ሁሉ ይባረካሉ ብሎ ዘፍጥረት 12 ቁጥር 3 ላይ እንደተጻፈው የሰጠው ተስፋ እንዲፈጸም እግዚአብሔር አንድ ልጁን ወደዚህ ዓለም አስገባ። ሁለተኛው አዳም መጣ፣ ያለ ወንድ ዘር ተጸነሰ። ከሰው ልጅ ኃጢአትን ሳይወርስ በስጋና በደም ተካፍሎ ተገለጠ። የአብርሃምን ዘር ያዘ፣ የመላእክትን አይደለም እንዳለ የዕብራውያን ጸሐፊ ቅድም ሳነበው እንደሰማችሁት ከአብርሃም ዘር ከይሁዳ ነገድ የዳዊት ልጅ ተብሎ ከቅድስት ድንግል ማርያም በነሳው አካል ገንዘብ ባደረገው ማንነት በስጋ ተገለጠ። ቅዱሱ የእግዚአብሔር ልጅ፣ ንጹሑ የእግዚአብሔር ልጅ፣ በደል የሌለበት፣ ኃጢአት የሌለበት፣ ነውር የሌለበት፣ ሲጸነስ ከመንፈስ ቅዱስ ሥራ የተነሳ ምንም ነገር ሳይወርስ ከሰው ልጅ ከመጀመሪያው አዳም አንዳች ነገር ሳይቀላቀልበት ንጹሕ የሆነ አካል ገንዘብ አድርጎ የተወለደው ንጹሕ አካል ገንዘብ አድርጎ የተጸነሰው እና የተወለደው የእግዚአብሔር ልጅ የሆነው የሰው ልጅ ኢየሱስ ክርስቶስ የሆነው የሰው ልጅ በስጋ ተገለጠ። እግዚአብሔር ሰይጣን የኔ ነው የማይለውን ማንነት ወደ ዓለም አስገባ። ምክንያቱም ሰይጣን እድል ያገኘው በኃጢአት በኩል ነው። ይሄኛው ኃጢአት የለበትም፣ ቅዱሱ የእግዚአብሔር ልጅ ነው። መንፈስ ቅዱስ አስደናቂ ስራ ሰርቷል። ንጹሕ ሆኖ ጌታ ተጸንሶ ተወልዷል። 33 ዓመት ከ4 ወር በምድር ላይ ሲኖር በጌታችን በኢየሱስ ክርስቶስ ምንም አይነት ስህተት አልነበረም። ሉቃስ 24 ላይ እንደተጻፈው እነ ቀለዮጳ ሲናገሩ እንደሰማ ነው። በሰውም በእግዚአብሔርም ፊት በቃልም በስራም ንጹሕ ሆኖ ጌታ ኖረ። ለመጣበት ዓላማ ራሱን አመቻቸ። ለመሰቀል ወደ ኢየሩሳሌም ሲመጣ ጌታ ኢየሱስ ክርስቶስ ይሄንኑ እውነታ ተናገረ። ለሰው ሁሉ ራሱን ሊከፍል የመጣው ጌታ ኢየሱስ ክርስቶስ ከዚህ ሰዓት አድነኝ ልበልን አለ። ወደ መከራው እየሄደ ነገር ግን ስለዚህ ሰዓት ወደዚህ መጥቻለሁ አለ። በሞቱ በኩል በሞት ላይ ስልጣን ያለውን ለመሻር የመጣው የእግዚአብሔር ልጅ ኢየሱስ ለእግዚአብሔር ፈቃድ ራሱን አስገዝቶ ወደ ሞት እየሄደ ያለው ጌታ ኢየሱስ አሁን የዚህ ዓለም ፍርድ ደርሷል አለ። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል አለ። ምክንያቱም ጌታ ኢየሱስ ክርስቶስ ቅዱስ ነው፣ ነውር የለበትም፣ ጻድቅ ነው፣ ኃጢአት የለበትም። ኃጢአት የሌለበትን በኃጢአተኞቹ በኩል ሰይጣን ያለውን እድል ተጠቅሞ አስያዘው። ወደ መስቀል ሲሄድ ጌታ ኢየሱስ ክርስቶስ ጴጥሮስ እንደነገረን በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 22 ጀምሮ እሱ ኃጢአትን አላደረገም አለ። መከራን ሲቀበል አልዛተም አለ። ነገር ግን በጽድቅ ለሚፈርደው ለእግዚአብሔር ራሱን አሳልፎ ሰጠ አለ። ጌታ ኢየሱስ ዳኝነትን ለአባቱ ትቶ ለመጣበት ዓላማ በሞት ላይ ስልጣን የነበረውን በሞቱ ለመሻር የሄደበትን መንገድ ነው የሚያሳየን። አስተውሉ ወገኖቼ፣ እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን በሚችልበት ስልጣኑ ሰይጣንን አንጠልጥሎ ወደ ሲኦል አልወረወረው። እንደሚታወቀው ሰይጣን አስቀድሞ የሳተና አስቀድሞ የተፈረደበት ፍጡር ነው። የተፈረደበት ፍጡር ነው። ወደ ገሃነመ እሳት መግባት የቀረው ግን የተፈረደበት ፍጡር ነው። ጌታ ኢየሱስ ይሄን አስታውቆናል። ማቴዎስ 25 ቁጥር 41 ላይ ለሰይጣንና ለመልእክተኞቹ የተዘጋጀ ገሃነመ እሳት በማለት እንደተናገረው ሰይጣንና ጀሌዎቹ፣ ተከታዮቹ፣ ፈቃዱን አድራጊዎች ያለ ጥርጥር የተዘጋጀላቸው እሳት አለ። ገሃነመ እሳት ተብሎ ተጠርቷል። የሰይጣን ጉዳይ አብቅቶለታል። ግን በኃጢአት በኩል ያገኘው ስልጣን አለ በሰው ላይ። በኃጢአት በኩል ያገኘው ስልጣን አለ ሰውን በማገት። ያ ሰዎችን ተጠቅሞ የሚሰራውን ክፋት፣ ከዛ ባሻገር ሰዎች በኃጢአት ምክንያት የሚገቡበትን አዘቅት ሁሉ የሚመለከት ነው። ከመጀመሪያው አዳም ውድቀት ጀምሮ በእያንዳንዱ የሰው ልጅ ሕይወት ውስጥ ያለው ውድቀት ከጠላት የተነሳ ወደ ሰው ማንነት የገባ እንደሆነ ይታወቃል። አሁን ጠላት የኔ ነው የማይለው ሁለተኛው አዳም፣ ከሰማይ የሆነው አዳም ቃል ስጋ ሆኖ ጸጋና እውነትን ተሞልቶ በእኛ በማደር በስጋ ተገለጠ። ምንም ኃጢአት የሌለበት አንድ ቅዱስ አንድ ንጹሕ በዓለም ላይ ተገለጠ። ብርሃን የሆነ የሕይወት ብርሃን ተገለጠ። ወደዚህ ጨለማ ዓለም እግዚአብሔር አስገባ። የኢየሱስ በዚህ ሁኔታ ወደዚህ ዓለም መምጣት እግዚአብሔር ጽድቁን ተጠቅሞ የጠላትን ስልጣን ለመግፈፍ የሚያስችል የእግዚአብሔር ጥበብ ነው። ወገኖቼ ቅዱሱ ወደ መቃብር ሄደ። ዮሐንስ 12:31 ላይ አሁን የዚህ ዓለም ፍርድ ደርሷል አለ። አሁን የጨለማው ስልጣን ነው። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል አለ። ጌታ ኢየሱስ ወደ መስቀል እየሄደ ነው። እሱ ነው ተፈርዶበት እየሄደ ያለው። ጲላጦስ እጁን ታጥቦ አሳልፎ የሰጠው እሱን ነው። በሚታየው ዓለም ስርዓት ውስጥ የተፈረደበት የተጣለው እግዚአብሔርን ተሳድቧል፣ የእግዚአብሔር ልጅ ነኝ ብሏል በሚል ውንጀላ አይኖቻቸውን ጨፍነው ወደ መቃብር እንዲሄድ የገፉት እሱን ነው። ግን በመንፈሳዊ ዓለም ውስጥ እግዚአብሔር እየሰራ ያለው ስራ አለ። በሞት ላይ ስልጣን ያለውን በሞቱ ለመሻር ጌታ ኢየሱስ ክርስቶስ በስጋ የተገለጠው ጌታ በስጋና በደም ተካፍሎ እንደ ማንኛውም የሰው ልጅ በምድር ላይ የኖረ ፍጹም ሰው ሆኖ ግን ኃጢአት የሌለበት የአባቱን ፈቃድ ፈጽሞ ያደረገ እግዚአብሔር ደስ የተሰኘበት በእርሱ ደስ የሚለኝ የምወደው ልጄ ብሎ የተናገረለት እግዚአብሔር የሁላችንንም ኃጢአት ይቅር ያለበት የሰው ልጅን ሁሉ በደል የተወበት በመጀመሪያው አዳም ያገኘንን ወጥመድ ለመስበር የተገለጠ ሁለተኛው አዳም ያ ሞት ወደኛ ሕይወት የጋበዘ ይሄ ሕይወት ሆኖ ሕይወት እንዲሆንልን ትንሣኤ ሕይወት ሆኖ የተገለጠ የእግዚአብሔር ልጅ ኢየሱስ ሲሰድቡት መልሶ ሳይሳደብ መከራን ሲቀበል ሳይዝት በጽድቅ ለሚፈርደው ለእግዚአብሔር ራሱን አሳልፎ ሰጥቶ ወደ መቃብር ሄደ፣ ወደ ሞት ሄደ። ምዕራፍ 14 ቁጥር 30 ላይ የዚህ ዓለም ገዢ ወደ እኔ ይመጣል አለ፣ ግን በእኔ ላይ አንዳች የለውም። አባቴን እንድወድ ሁሉ እንዲያውቅ የአባቴን ፈቃድ አደርጋለሁ አለ። የዚህ ዓለም ገዢ ወደ እኔ ይመጣል ማለት ስልጣኑን ኃይሉን ተጠቅሞ ወደ እኔ ይመጣል ማለት ነው። ግን በእኔ ላይ የለውም። እኔ ላይ ይሄን የሚያደርግ የሚችልበት ምንም ምክንያት የለውም። ምን ማለት ይሆናል ይሄ ወገኖቼ? ምን ማለት መሰላችሁ? ጌታ ኢየሱስ ኃጢአት የለበትም፣ ሊሞት አይገባውም። ጌታ ኢየሱስ በደል የለበትም፣ ግን ሊሞት አይገባውም። በደል የሌለበት እርሱ በሮሜ ምዕራፍ 8 ቁጥር 3 ላይ እንደተጻፈው 3ና 4 ላይ ከስጋ የተነሳ ለሕግ ያልተቻለውን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት አንድ ልጁን ልኮ አደረገው እንዳለ በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት የመጣው ጌታ ኢየሱስ ክርስቶስ እንደ ማንኛውም የሰው ልጅ ተቆጠረና ተገፋ ወደ መቃብር፣ ወደ መከራ። ጌታ ለእግዚአብሔር ዳኝነት ሁሉን ተወና ራሱን አሳልፎ ሰጠ። በሞት ላይ ስልጣን ያለው ክፉ ባለድል መሰለ። ቅዱሱን አስያዘው፣ ቅዱሱን አሰቀለው፣ ቅዱሱን ወደ መቃብር እንዲወርድ አደረገው። እግዚአብሔር ወደ ዓለም ያስገባው ጨለማ የማያሸንፈው ብርሃን የጠፋ መሰለ። እግዚአብሔር በዓለም ላይ የሚያየው ብቸኛው ጻድቅ ብቸኛው ቅዱስ የጠፋ መሰለ። ነገር ግን እግዚአብሔር በዘላለማዊ ችሎቱ አየው። ሞት የኃጢአት ደሞዝ ሆኖ ሳለ ሮሜ 6 ቁጥር 23 ላይ እንደተጻፈው ቅዱሱ የተገደለበት ምክንያት የሰይጣን ተንኮል ነውና ያኔ ሔዋንን በተንኮሉ የገደለ አዳምና ሔዋንን የጣለ ሰይጣን ነውና ይሄን ያደረገው ቆላስይስ 2 ላይ እንደተጻፈው እልቅናውን ገፎ ከመንገድ አስወገደው። በሞት ላይ ያለውን ስልጣን እግዚአብሔር አብ ሻረው። ጌታ ኢየሱስ ያለ ኃጢአቱ በመሞቱ ምክንያት ይሄ ሞት ለኔ የተከፈለ ዋጋ ነው ብለን ለምናምን ሰዎች እንዲቆጠርልን በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ልጁን አሳልፎ የሰጠበት ዓላማ እውን ሆነ። ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል እንዳለ ራሱ ጌታ ለኒቆዲሞስ ዮሐንስ 3 ቁጥር 14 እና 15 ላይ እንደተመዘገበው ወገኖቼ እግዚአብሔር ዓላማውን ፈጸመ። ሁለተኛው አዳም በጠላት ያልተታለለው በክፉ ተፈትኖ፣ በክፉ ማለት በሰይጣን ማለት ነው። በኃጢአት ከባህሪው አይፈተንም። ጌታ ንጹህ ነው፣ ንጹህ ነው። በባህሪው ውስጥ ኃጢአት የለበትም። የአዳም ኃጢአት ወደ እርሱ አልገባም። ጳውሎስ በሮሜ ምዕራፍ 1 ቁጥር 3 ላይ እንደነገረን ስለ ወንጌል ሲናገር ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው እንዳለ ከዳዊት ዘር የተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳው አለ። እግዚአብሔር ያስገደለውን አንስቶ ዞር አድርጎ ደግሞ በግፍ የተገደለውን ጌታ ከመቃብር አስነሳው፣ ከሙታን አስነሳው። ክብር ለስሙ ይሁን። ክርስቶስን ይላል ጳውሎስ በኤፌሶን 1 ቁጥር 19 ጀምሮ እስከ 21 ባለው ክፍል ከሙታን ሲያስነሳው ከአለቅነት ከጌትነት ከስልጣናት ሁሉ በላይና በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ በከፍታ ስፍራ ሲያስቀምጠው በእርሱ ባደረገው ሥራ የብርታቱ ጉልበት ይታያል አለ። የዕብራውያኑ ጸሐፊ ስለሱ የምንናገርለትን የሚመጣውን ዓለም ለመላእክት ያስገዛው አይደለም አለ። መጀመሪያም ቢሆን እግዚአብሔር ምድሪቱን ለሰው ነው የሰጠው። ሰው ነው ገዢዋ የነበረው። የሰው ልጅ ወደቀ። አሁን ያለ ኃጢአት ተጸንሶ በምድር ላይ በተገለጠው በሁለተኛው ሰው በኩል እግዚአብሔር የሞትን ፍርሃት ሰበረ። በሁለተኛው ሰው በኩል ጽድቅ የሆነውን አበቀለ። በምድራችን ጌታ ኢየሱስ ክርስቶስ ያለ ኃጢአት እንዲህ ባለ ሁኔታ ተገለጠ። በዚህ የላቀ የእግዚአብሔር ሥራ ምክንያት እግዚአብሔር ይህንን አደረገ። አሁን ክብራችን ተመለሰ። የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው። በስጋና በደም ተካፍሎ ቀዳሹ እርሱ ከምንቀደሰው ጋር ከአንድ ሆኖ እሱም እንደኛ ሰው ሆኖ በስጋ በመገለጥ ከመላእክት በጥቂት አንሶ የሞት መከራን ተቀብሎ በሞት በኩል እግዚአብሔር ቀድሞ ያሰበልንን በኃጢአት ምክንያት ያጣነውን እግዚአብሔር በኢየሱስ ክርስቶስ በብዙ እጥፍ መለሰልን። ክብር ለስሙ ይሁን። እግዚአብሔር ድንቅ አደረገ። በሞት ላይ ስልጣን ያለውን በሞቱ ሻረው። ወገኖቼ አንድ ታሪክ አስታውሳለሁ። ከዚህ በፊት በአገልግሎቴ ስናገረው ሰምታችሁኝ ሊሆን ይችላል። የመልእክቴ መጠቅለያ አደርገዋለሁ። በአንድ ወቅት ሰው ገሏል ተብሎ የእድሜ ይፍታ ፍርድ ተፈርዶበት 27 ዓመት ታስሮ በ27ኛ ዓመት ሞቶ የተቀበረ አንድ ሰው እና ከሱ ጋር የተያዘው ታሪክ ነው። ይህ ሰው ከሞተ ከ2 ዓመት በኋላ ወንጀሉ ከተፈጸመ ከ29 ዓመት በኋላ አንድ የወንጀል ፍንጭ ተገኘ። የግድያ ወንጀል ፍንጭ።
ያንን መርማሪዎች ሲያነፈንፉ ከ29 ዓመት በፊት ያንን ወንጀል ሰራ የተባለው ሰው እና ተፈርዶበት የሞተው ሰው ያንን ወንጀል እንዳልሰራው ተረጋገጠ። አሳዛኙ ነገር የነፍሰ ገዳዩ ልጆች ተብለው ልጆቹ ተሸማቀዋል። 27 ዓመት በእስር ማቆ ይሄ ሰው ነፍስ ከስጋው ተለይቷል። ምንም ማድረግ አይቻልም። ዝናውና ወሬው በዓለም ላይ ተሰማ። ማንም ምንም ማድረግ ሳይችል ቀረ። ከዛ በኋላ ጉዳዩ ይፋ ከሆነ በኋላ የአገሪቱ ርዕሰ ብሔር ወይም መሪ የዛን ሰው ልጆችና ቤተሰቦች አስጠርተው ይቅርታ በመጠየቅ ለልጆቹ የመኖሪያ ስፍራና ልዩ ልዩ ካሳ እንዲሰጣቸው በከፍተኛ ውሳኔ ትዕዛዝ ተላልፎ አባትየው ባልሰራው ወንጀል በመከራ ያደጉ ልጆቹ በአባትየው ንጽህና ምክንያት ንጽህናው ሲረጋገጥ ያገኙት ርስት አባትየው በዚህ ሁኔታ ባይሞት ቢያሳድግ ቢያኖራቸው ሊያገኙት ከሚችሉት ብዙ እጥፍ ሆኖ እንደተቆጠረ ያነበብኩት አንድ ታሪክ ትዝ ይለኛል። የክርስቶስ ሞት ወገኖቼ በእኛ ሕይወት እንዲህ ነው የሆነው። እሱ ንጹሕ ነው፣ ኃጢአት የለበትም። ያለ ኃጢአቱ ስለ ኃጢአታችን ነው ተላልፎ የተሰጠው በእግዚአብሔር ፈቃድ። ሰይጣን እልቅናውን ተጠቀመ። በሞት ላይ ያለውን ስልጣን ወደ መቃብር ገፋው። እግዚአብሔር ለሚሰራው ስራ ኢየሱስ ራሱን አዘጋጀ። ሲሰድቡት ሳይሳደብ፣ መከራ ሲቀበል ሳይዝት፣ በጽድቅ ለሚፈርደው ራሱን አሳልፎ ሰጥቶ ጌታችን ኢየሱስ ክርስቶስ በመሞቱ ምክንያት ያለ ኃጢአቱ የከፈለው ዋጋ ኃጢአተኞች ለሆነው ለኛ እንዲቆጠር የእግዚአብሔር ፈቃድ ሆነ። አሁን ባነሳሁላችሁ ታሪክ እነዚህ ሰዎች ማድረግ የሚችሉትን ነው ያደረጉት። ከዚህ ውጭ ማድረግ አይችሉም። በግፍ ያለ በደሉ ወደ መቃብር የወረደውን ሰው ከመቃብር ጠርተው ይቅርታ መጠየቅ አይችሉም። ካሳ ቀጥታ ለሱ መስጠት አይችሉም። ምንም ማድረግ አይችሉም እነዚህ ሰዎች። ስለዚህ ማድረግ የሚችሉት ሕሊናቸውን ጫጫታ ጸጥ ለማድረግና ሰዋዊ የህሊና እረፍት ለማግኘት ለልጆቹ ነው ቸርነት ያደረጉት። እግዚአብሔር ግን ከዚህ ያለፈውን ማድረግ ይችላል። ሁለቱንም ማድረግ ይችላል። እግዚአብሔር የሞትን ጣር አጥፍቶ አስነሳው። ጴጥሮስ እንደነገረን ሐዋርያት ሥራ ምዕራፍ 2 ላይ ሞት ይይዘው ዘንድ አልቻለምና ቅዱስህ መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ እንዳለ እግዚአብሔር ቅዱሱ መበስበስን ያይ ዘንድ አልሰጠም። ኢየሱስ ክርስቶስን ከሙታን አስነሳው፣ ከኃይል ከጌትነት ከስልጣናት ሁሉ በላይ ከፍ አደረገው። ይመጣ ዘንድ ባለው ዓለም ገዢ የሆነውን ማንነት እንደገና የጠላትን ሥራ አፍርሶ አረጋገጠ። ክብር ለእግዚአብሔር ይሁን። ወገኖቼ የጌታ መንፈስ ያብራልን፣ ያብራላችሁ። ይሄ ብርሃን ሲበራልን እግዚአብሔር ምን እንዳደረገልን እናስተውላለን። ስለዚህ ወገኖቼ ይሄንን እውነት ተከትሎ ሰይጣን ስልጣኑን ስላጣ እዩት። ዮሐንስ የሚባለው የጌታ ደቀ መዝሙር ባለ ራእዩ በራእይ ምዕራፍ 1 ቁጥር 17 ላይ እንደተጻፈው በጌታችን በኢየሱስ ክርስቶስ ወንጌል ምክንያት ስለ እግዚአብሔር ቃል ታስሮ ነበር። በዮሐንስ ራእይ ምዕራፍ 1 ከቁጥር 9 ጀምሮ ያለውን ማንበብ ትችላላችሁ። በተጻፈው ክፍል እንደምናስተውለው ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ታስሮ የነበረው ፍጥሞ የሚባል ደሴት ላይ ታስሮ የነበረው ዮሐንስ ከኋላ የሚያስገመግም እንደ ብዙ ውሃዎች የሆነ ድምፅ ሰማ። የሚናገረኝን ለማየት ዞር አልኳል። ከዚህ በፊት ከሚያውቀው እጅግ የከበረውን አየ። የራሱ ጠጉር እንደ ጥሩ ጥጥ የሆነ፣ ልብሱ እንደ በረድ ነጭ የሆነ፣ እግሮቹ በእቶን እሳት እንደነጠሩ ነሐሶች የሚያበሩ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ ከአፉ በሁለት ወገን እንደ ተሳለ ስለታም ሰይፍ ያለ ቃል የሚወጣ፣ እጅግ በግርማ የተሞላ፣ እግሮቹ በእቶነ እሳት እንደነጠሩ ነሐሶች የሚያበራውን ተመለከተ። በእጆቹ ሰባት ከዋክብትና ደግሞም በሰባቱ ከዋክብቶች መሃል እየተመላለሰ በሚገርም አይነት ግርማ አየው። ካየው በኋላ አቅም አጣ፣ ተዝለፍልፎ ወደቀ። በዚህ ግርማ ፊት መቆም አልቻለም። ታስታውሳላችሁ፣ ጌታ ኢየሱስ በተሰቀለበት ቀን ወንጌላት እንደነገሩን መስቀል ስር በታላቅ ሰቀቀን ሆኖ ቆሞ የነበረው ዮሐንስ የእሾህ አክሊል የተደፋበትን፣ ከለሜዳ የለበሰውን፣ በኋላም ተገፎ እርቃኑን በመሰቀል ሲቃትት ከወንበዴዎች ጋር ተቸንክሮ የነበረው ኢየሱስን ያየበትን ዓይንና አሁን የሚያየውን እዩ። እንደ ያኔው የእሾህ አክሊል ተደፍቶበት ሰውነቱ በደም ተዥጎርጉሮ እርቃኑን ተቸንክሮ በስቃይ ሳይሆን አሁን ለአእምሮ እጅግ በሚከብድና በሚያስፈራ ግርማ ሆኖ ተመለከተው። ባየሁትም ጊዜ እንደ ሞተ ሰው ሆንኩ አለ። ወደቀ፣ ራሱን ችሎ መቆም አቃተው እና ጌታ ኢየሱስ እጁን ዘረጋ፣ ዳሰሰው። ቁጥር 17 ላይ ቀኝ እጁንም ጫነብኝ እንዲህም አለኝ ይላል፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። ይሄንን ጽፈህ ለሰባቱ አብያተ ክርስቲያናት ላክ። የሰባቱ አብያተ ክርስቲያናት ምስጢር ይሄ ነው። ሰባቱ ከዋክብቶች የሰባቱ አብያተ ክርስቲያናት ሽማግሌዎች ወይም አለቆች ናቸው። ሰባቱ መቅረዞች ደግሞ ሰባቱ በእስያ ያሉ አብያተ ክርስቲያናት ናቸው በማለት እንደነገረው ለቤተ ክርስቲያን ይሄ ድል ነሺ አዋጅ በሱ በኩል እንዲደርስ እንዳዘዘ ይነግረናል። ወገኖቼ አሁን ጌታ ኢየሱስ ለዮሐንስ ያለውን በሞት ፍርሃት ሊያዝ የሚችለውን በክርስቶስ ምክንያት ለመከራ ተላልፎ የተሰጠውን እስር ላይ የነበረውን ዮሐንስን እንዴት ሊደግፈው እንደሚችል እዩ። ቤተ ክርስቲያን እንዴት እንደሚደግፍ እዩ። ጌታ ኢየሱስ ለቤተ ክርስቲያን የሚያመጣውን መልእክት በሚቀጥሉ ዘመናት በዓለም ላይ ስለሚሆነው ነገር የሚነግረውን ያንን ለመናገር በተገለጠበት ጊዜ የተገለጠው ድል ነሺ በሆነ ማንነቱ ነው። ሞቼም ነበር ሕያውም ነኝ ከዘላለም እስከ ዘላለም የሞትና የሲኦል መክፈቻ አለኝ በማለት መግለጡን እናያለን። እርሱ ይከፍታል የሚዘጋ የለም፣ እሱ ይዘጋል የሚከፍት የለም። አሁን ሰይጣን አይደለም በሞት ላይ ስልጣን ያለው፣ ስልጣን ሁሉ በሰማይና በምድር የክርስቶስ ሆነ። ወገኖቼ ላመንነው ለኛ አሁን ሆኗል፣ ደግሞ ይቀጥላል። ስልጣን በሰማይ በምድር የእርሱ ሆና ተጠቅላ አዋጅ ከሰማይ የሚወጣበት ሁሉን ገዝቶ የምናይበት ጊዜ አለ። ያ እስኪሆን ድረስ አሁን ለምናምንበት ለኛ፣ ተስፋ ላደረግነው ለኛ፣ ለምንጠብቀው ለኛ፣ በመላው ምድሪቱ ላሉቱ ኢየሱስ የሕያው እግዚአብሔር ልጅ ሞትን ድል እንዳደረገ ለሚያምኑቱ ሁሉ ጌታ ኢየሱስ ክርስቶስ መልኩ ይሄ ነው። ሞትን አሸንፏል፣ ድል ነስቷል። ጆሮ ያለው ሁሉ ሊሰማው ይገባል። በሞትና በሲኦል ላይ ስልጣን አለኝ አለ። ይሄ ጌታ ሞትን ድል አድርጎ በተነሳበት ደግሞም ወደ አባቱ ለማረግ በተዘጋጀበት ጊዜ ደቀ መዛሙርቱን ሰብሰብ አድርጎ ያላቸው ነገር ማቴዎስ 28:19 ላይ እንደተጻፈ ስልጣን በሰማይና በምድር ተሰጠኝ አለ። ስልጣን በሰማይና በምድር የእርሱ ነው። ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞቱ ሽሮታል። ወገኖቼ ዓለም ስለሰቀለችው ስለገደለችው ስለ አንድ ምስኪን እያወራን አይደለም። ለእግዚአብሔር ዓላማ በስጋ ስለተገለጠ ሰማይና ምድርን ስለፈጠረ ሞትን በትንሣኤው ድል ስለነሳ በእኛ ላይ የነበረውን የሞትን ስልጣን በሞቱ ስለሻረ እኛን ከሞት ፍርሃት ነፃ ስላወጣው ጌታ ነው የምንናገረው። ወገኖቼ አንድ ነገር ብዬ መልእክቴን እደመድማለሁ። ሰይጣን ቀድሞ የተፈረደበትና ገሃነመ እሳት የሚጠብቀው እንደነበረ ይታወቃል። ደግሞ በሰው ላይ የነበረውን ስልጣን ያጣው ቅዱሱን ሲያስገድል ነው። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ነው ያለው ጌታ። በቅዱሱ ላይ በወሰደው እርምጃ ምክንያት በኃጢአት ላይ የነበረውን ስልጣን አጣ። ወደ ውጭ ይጣላል ብሎ ነበር። ክብር ለስሙ ይሁን። ወደ ውጭ ተጥሏል። እኛ በጌታ ይሆን ከዓለም አይደለንም። ወደ ውጭ ተጥሏል። ጴጥሮስ እንደተናገረው በዓለም ያሉ ወንድሞቻችሁ ያን መከራ እንዲቀበሉት አይታችሁ በእምነት ጸንታችሁ ተቃውሙት እንዳለ በዓለም ክፉ ይሰራል። በዓለም ክፉ ሰልጥኗል። በዓለም ያሉ በጣም ብዙ ሰዎች በብዙ መከራ ውስጥ ያልፋሉ። ልክ ነው። እኛ በክርስቶስ ነን። እኛ ከዚህ ዓለም አይደለንም። እኛ ከጌታ ነን። ከኛ ተንከባሏል ክፉ። በዓለም ግን በክፋት ይሰራል። በወንጌል ብርሃን በኩል ስልጣን በሰማይና በምድር ባለው ጌታ ኢየሱስ ታምነን ይህን ክፉ ጸንተን እንቃወማለን። ሞት ተሸንፏል። ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? የሞት መውጊያ ኃጢአት ነው። የኃጢአት ኃይል ሕግ ነው። በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ክብር ይሁን እንዳለ ሐዋርያው ቅዱስ ጳውሎስ ይህንን የምታምኑ ሁሉ ክብር ለእግዚአብሔር በሉ። እግዚአብሔር ሞትን በክርስቶስ በኩል ከትከሻችን አንስቶታል። በሞት ላይ ስልጣን ያለውን በሞቱ ሽሮታል። የኢየሱስ ክርስቶስ መሞት የዚህ ዓለም ገዢ ወደ ውጭ እንዲጣል እግዚአብሔር በክርስቶስ መሰቀል በኩል የሰራው አስደናቂ የማዳን ስራ ነው። ለዚህ የጠራን እግዚአብሔር የተባረከ ይሁን። ወገኖቼ ይሄን የምናምን ከሆነ፣ ይሄንን የምናስተውል ከሆነ፣ ይሄ ገብቶን ከሆነ ሞት ለኛ አስፈሪ አይደለም። በሞት ላይ ስልጣን ያለው ከኛ ትከሻ ተንከባሏል። አሁን ስልጣን በሰማይና በምድር ባለው በጌታችን በኢየሱስ ክርስቶስ ከዚህ ክፉ ዓለም አምልጠን በሰማያዊ ስፍራ በክርስቶስ ኢየሱስ የተቀመጥን ነን። በዚህ ደግሞ እግዚአብሔርን እናከብራለን። ምስጋና ለስሙ ይሁን፣ ክብር ለስሙ ይሁን። ምሕረቱን ላበዛልን፣ ይቅርታ ላደረገልን፣ በልጁ በኩል የጠላትን ሥራ ላፈረሰ፣ ቀድሞም አክብሮ ለፈጠረን፣ ደግሞ ስንዋረድ እንደገና በብዙ ርቀት ወደኛ ሕይወት መጥቶ ከወደቅንበት አንስቶ በቀኙ ላስቀመጠን ለእግዚአብሔር አብ ለኢየሱስ ክርስቶስ አባት ክብርና ምስጋና ኃይልም ይሁን። ወስብሐት ለእግዚአብሔር።